ከከተማ መውጣት፣
ወዳጅ ፍለጋ፣
ጓደኛም ማፍራት፣
አብሮ መዋል፣
አብሮ መድከም፣
አብሮ መብላት፣
አንድ ላይ
አብረን ውለን
ጓደኛሞች ሆነናል።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን። ሰላም ጓደኞቼ፣ እንዴት አላችሁ? ጸደኒያ እባላለሁ። እንዲሁም በኛ ድራማ ደግሞ ጸጋ። ዛሬ እንግዲህ ሰገን ዙሪያ ነው የምንገኘው። አየሩ በጣም ደስ ይላል። አብረናት የምንውላት እናት ደግሞ ሮማን ትባላለች። በጣም ድንቅ ጎበዝ፣ እንዲሁም የአራት ልጆች እናት፣ በዛ ላይ ደግሞ የጤና ኤክስቴንሽን ባለሙያ ናት። ከሰው ጋር ያላት ግንኙነት፣ ከቤተሰቧ ከማህበረሰቡ ጋር እንዴት ነው የምታሳልፈው የሚለውን ቀኑ ሙሉ ከእሷ ጋር ውለን እንግዲህ አንድ ላይ እናያለን። እስኪሄድ በጣም ነው የጓጓሁት። አብረን እንሂድ። ከዚህ ቤት እንዴት አደራችሁ?
አቤት። ሰላም አደርሽ ጸግዬ?
እንዴት ነሽ?
እንዴት ነሽ?
ሮማን?
ደህና ነሽ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና ነኝ።
እንዴት ነሽ? ነይ ግቢ።
እሺ።
ቁርስ ተዘጋጅቷል። ጸግዬ፣ ቁርስ ደርሷል።
ባባ እኮ ተኛ።
ተኝቷል?
አዎ።
ጡት ስለጠባ።
አዎ፣ ሙቀት።
አዎ።
ሮሚ።
አቤት።
ግን እውነት እንደዚህ አራት ልጆች ወልደሽ አትመስይም። የመጀመሪያ ልጅሽ እንደመቼ ነው?
2004።
2004።
ደስ ይላል።
እንዴ በጣም። ስንተኛ ክፍል ነሽ ደግሞ? ሶስተኛ ክፍል። እንደት ናት?
ስድስተኛ።
ኧረ እየደረስልሽ ነው።
ስድስተኛ። ጸግዬ፣ ወንድም እህት አሉሽ እንዴ?
ወይ። አዎ፣ ሁለት እህት አንድ ወንድም አለ።
ነው? ማን ጋር ነው የምትኖሪው?
እኔ?
አዎ፣ እናት አባትሽ ጋር ወይስ?
አይ።
ከማን ጋር?
ቆንጆዬ የ2 ዓመት ልጅ አለኝ እና ከባለቤቴ ጋር ነው።
ነው? አሪፍ ነው። ይርቃሉ ከእናንተ?
አዎ፣ አንድ ሀገር ነን፣ ግን ያው ሰፈሩ በጣም ይራራቃል።
የተባረከ ይሁን። እሺ።
አሜን። ሮሚ፣ ባለቤትሽስ ግን የለም እንዴ?
ባለቤቴ አሁን ለስራ ወጥቷል። ማታ ስመጣ አስተዋውቅሻለሁ። እሺ።
ሩቅ ነው የሚሰራው?
ተግባቢ ነው ደግሞ እሱ። አዎ፣ አሁን መንገድ ወጥቷል።
እኔም እኮ ተግባቢ ነኝ። ቻው በቃ እሺ እናቴ።
ቻው። እሺ።
ቻው።
Bye bye።
ቻው።
ቻው።
ወደዚህ ሙያ ግን እንዴት ነው የገባሽው? ምን ነበር የተማርሽው?
እኔ health extension program መጀመሪያ፣ ከዛ up ሳረግ በ family health professional ነው እና ያው ሙያው ጥሩ ነው። ጸግሽ፣ ከልጅነትሽ ጀምረሽ ፊልም መስራት ትወጂዋለሽ?
ወይ። እኔ?
አዎ።
እንዴ በጣም ከልጅነት ጀምሮ ነበር በጣም የምፈልገው። እሺ ግን እንዴት ነው እናትነትና የስራ አይከብድም?
ምንም አይከብድም። ስራውንም ስለምወደው ያው ባለቤትም ስላለ ስለሚያግዘኝ ያው አይከብድም።
ደስ ይላል። ኧረ አዎ።
ደስ ይላል።
ምን ምን ክትባቶች ነው የሚሰጡት?
እዚህ የምንሰጣቸው ክትባቶች ከ1 ዓመት በታች ህጻናት ይሰጣል ክትባት። እንደገና ደግሞ ለሴት ልጆች HPV የምንለው የማህፀን በር ካንሰር እንሰጣቸዋለን።
ሰው ግን የህፃናቱን ክትባትና HPV ን እኩል ይቀበላል? እንዴት ነው?
የህፃናቱን ያው እናቶች መጥተው ያስከትባሉ። ግን አሁን HPV የምንለው ቅርብ ጊዜም ስለተጀመረ ያው የመደናገጥ እምቢ በማለት፣ ግን እኛ ያው እነሱን አስቀምጠን ስለ ክትባቱ ጥቅምና ስለ ጉዳቱ፣ ስለ ማህፀን በር ችግሩን ስናወራላቸው ስናስተምራቸው ይቀበላሉ፣ ያው ይከተባሉ።
ዛሬ ምንድን ነው የምንሰራው?
ዛሬ የምንሰራው waiting ላይ ያሉት ነፍሰ ጡር እናቶችን ሄደን እናያቸውና ከዛ ቀጥሎ outreach ክትባት አለን። ክትባቱን ሄደን እንሰራለን።
ቤታቸው ነው የምንሄደው?
አይ፣ outreach ቦታ አለ። ይሰበሰባሉ እናቶች ህጻናቶቻቸውን ይዘው ተሰብስበው ቁጭ ይላሉ። እዛ ቦታ ላይ ነው የሚሰጠው።
እሺ፣ ሄጄ አየዋለሁ። አልገባኝም።
እሺ፣ ታይዋለሽ። እሺ። ሰላም ናችሁ? እንዴት ናችሁ? ደህና ነሽ? ጓደኛችሁ ተኛች? እንዴት ሰላም ነሽ? ትዝታ፣ እንዴት ነሽ?
ሰላም።
ደህና ነሽ? እንዴት ተዋወቃት።
ጓደኛዬ ነች።
እሺ፣ ጸደና ይባላል። እሺ።
እንዴት ነው ቆይታ? በቃ በሰላም ሁኚ እሺ። እመጣለሁ።
ቻው።
እሺ፣ ቻው።
ቻው ቻው።
ጸግዬ፣ ጓደኞቼ ሌላ ጋር ስለወጡ ለክትባት እኛ ደግሞ ሌላ site እንወጣለን። እሺ፣ አብሬሽን ትያለሽ።
እሺ።
እችን ካርድ ትይዣለሽ።
እሺ።
እችንም የሚሰራበት እቃ ስለሆነ ይከብድሻል?
እሺ። ኧረ አይከብድም። ለየብቻ ሊያዟ።
ችግር የለውም። ያዥ።
ከሮማን ጋር በነበረኝ ቆይታ እንግዲህ መሀል ላይ ልጆችን መከተብ ነበረባትና አንድ ላይ ነበረኝ ነው። እና የሚገርመው እናቶች ልጆቻቸውን ይዘው ሰፈራቸው ላይ በሚገኘው ጥላ ቦታ ላይ እያስከትባሉ ማለት ነው። እንደዚህ አይነት ነገር አይቼ ስለማላውቅ በጣም ነበር የገረመኝ። እና ሮሚን ስጠይቃት ያው እናቶች ብዙ ጊዜ ስራ ስለሚበዛባቸውና ትንሽ ሆስፒታሉ ከሰፈራቸው ራቅ ያለ ስለሆነ እነሱ ሄደው እዛ ቦታ ይከተባሉ ማለት ነው። በጣም ነበር ደስ የሚለው። አሁንም አብረን እንዋል፣ ተከተል።
ቀጠሮ ቀን ልጻፍልሽና በዚህ በየአመቱ ትመጫለሽ።
አሁን ይሄ እዚሁ ሀገር እያሉ ይሄ ይሰጣቸዋል። እንደ ድንገት ሀገር ቢቀይሩ ይሄ ለማንኛውም ይሆናል።
ይሄኛው አዎ፣ በፌዴራል ጤና ሚኒስቴር ነው የተሰራው። በየሆስፒታል በየጤና ጣቢያ ባሉት ጤና ተቋማት በሙሉ ላይ ይሄ ነው የክትባት ካርድ። ስለዚህ የክትባት ካርድ ላይ መረጃ ካለ ለምሳሌ አንዱን ብቻ 40 45 ቀን የሚሰጠውን ብቻ ተወስዳ ሌላ ሀገር ብትሄድ ይሄን ይዛ ብትሄድ ቀጥሎ ያለውን መስጠት ይችላሉ።
በአራስነታቸው ልጆች የሚሰጧቸው ክትባቶች እንደ ኩፍኝ፣ ትክትክ ሳል፣ ፖሊዮ፣ ማጅራት ገትር፣ ቲታነስ፣ ሮታ ከመሳሰሉ በሽታዎች እንደሚከላከሉ ያውቁ ነበር? ክትባቶቹን በወሰዱ በጥቂት ሳምንታት ውስጥ ሰውነታቸው ውስጥ ያለው በሽታ የመከላከል ስርዓት ስራውን ይጀምርና እነዚህን አስከፊ በሽታዎች በቀላሉ መከላከል እንዲችሉ ያደርጋቸዋል። ስለዚህ ሰውነታቸው በክትባት ሊወገዱ የሚችሉ በሽታዎችን ለመዋጋት ገና አስፈላጊውን የመከላከያ ስርዓት ስላላዘጋጀ ከ5 ዓመት በታች ለሆኑ ህጻናት ክትባቶቻቸውን በወቅቱ ማስከተብ እጅግ አስፈላጊ ነው። እንዲሁም መደበኛ ክትባቶች በዓለም ዙሪያ እንደ ፖሊዮ ያሉትን በሽታዎች ለመቆጣጠርና እንደ ኩፍኝ ያሉትን ደግሞ ከነጭራሹ ለማጥፋት ትልቅ ሚና ተጫውተዋል። መደበኛ ክትባቶች በክትባት ልንከላከላቸው የምንችላቸው በሽታዎች ወረርሽኝ የመከሰት እድልን በከፍተኛ ደረጃ በመቀነስ በማህበረሰቡ ውስጥ በሽታዎች እንዳይስፋፉ፣ እንዳይሰራጩ ያደርጋሉ። ልጁን ሲያስከትቡ ሌሎች በማህበረሰቡ ውስጥ ያሉ ልጆችንም ጤና እየጠበቁ ነው። ክትባት ግለሰቦችን ብቻ ሳይሆን በዙሪያችን ያለውን ማህበረሰብ ጭምር ከበሽታ የመከላከል ትልቅ አስተዋጽኦ አለው። ከጎናችን ሰዎች ሲኖሩ ፈተናዎች ቀላል ይሆናሉ። በአስቸጋሪ ሁኔታዎች ላይ እርስ በእርስ ስንደጋገፍ የበለጠ ጠንካራ እንሆናለን። አብዛኛው የህብረተሰብ ክፍል ሲከተብ የበሽታዎች መስፋፋት ላይ ጋሻ በመሆን መከተብ የማይችሉትን፣ ሰውነታቸው የደከመ አዛውንትና እድሜያቸው ለክትባት ያልደረሱ እንቡጥ ህጻናትን ከበሽታ መከላከል ይቻላል። በሽታዎችን በክትባት መከላከል ጤናማና ጠንካራ ማህበረሰብን በመፍጠር የሀገራችንን የወደፊት ህይወት ብሩህ ያደርጋል። ሮማንና የአካባቢ ሴቶች ያላቸው ግንኙነት ደስ ይላል። ሮማን የክትባቱን ጥቅሞች ስታስረዳቸው ሴቶቹም የሚያውቁትን ነገር ሲናገሩ ማየት ያስደስቶኛል። መመካከር ሁኔታዎችን ያቀላል። እንዲሁም ሮማን የምታስረዳበት መንገድ ሴቶቹ የበለጠ ለማወቅ የሚያነሳሳ ሆኖ አግኝቼዋለሁ። የክትባት ጥቅም ብዙ ሰው እየተረዳና ጥቅሙን እያወቀ መምጣቱ ልብ ብያለሁ።
ይሄን ላስቀምጣ።
ይሄ እሱ ሪፖርት ስለሚሰራበት ወንበሩ ላይ አስቀምጭ።
እዚህ ላስቀምጣ። ለማን ነው ሪፖርት የምታደርጊው?
ሪፖርት የማደርገው site ላይ የተሰራውን ስራ እዚህ በመዝገብ ወደ መዝገብ ተገልብጦ ከዛ ለጽህፈት ቤቱ ለጤና ጣቢያው ይደረጋል ማለት ነው። እዚህ ቤት ሰላም ናችሁ? እንዴት ዋላችሁ?
ደህና ዋላችሁ?
ልጄ እንዴት ነው? እየተጫወተ ነው? የኔ ባባ ሰላም ናችሁ?
ደህና ዋላችሁ?
እንዴት ነው? እስቲ ውሃ አምጪልኝ ልጄን ላጥባ። እሺ ና ባባ የኔ እንኪ።
ሰላም አያለቅስም። አንቺ ስራ ስትሄጂ ነው።
አያለቅስም ልጄ፣ አልቃሻ አይደለም። ለጡት ያን ያህል እንትን የለውም።
ካልተጠብኩ እያለ እና ታጠበቅ።
እና እሺ ባባ።
አባቴ።
እስቲ አምጪው።
እንቅልፉ መጥቷል መሰለኝ።
አዎ፣ 7 ሰዓት ላይ ይተኛል መቼም።
አይ
ጡት ከጠባውን ቶሎ ይተኛል።
ፊቱን አይቼ ነው ያወቅኩት። ይሄ ነገር ግን እንዳላበላሸው።
ችግር የለውም። ከተበላሸም ይስተካከላል።
እንዲህ ነው?
አይደለም፣ እንደዚህ ሸምጥጭ።
ቅጠሎችን? እንደዚህ። ውይ።
ተበጠሰብሽ።
ተገባባ።
አንድ ሁለቴ ብትሸመጥጪ ያው ትለምጃለሽ። በልተሽ ታውቂያለሽ ግን?
ኧረ እኔ ሰምቼም አላውቅም። ለመጀመሪያ ጊዜ ነው እዚህ እንዴ ወጥ ምናምን ስላቸው አሁን እንደ ጎመን ይሰራል እና በጣም ነው የሚጣፍጠው ምናምን
እሱ ይጣፍጣል። ያው ሰርተነው ትበያለሽ አሁን።
አልሄድም እንደውም ከዚህ ቤት ካልበላ።
በሽታ ተከላካይ እኮ ነው። እንዴት ነው?
ደስ ይላል በጣም።
ደስ ይላል። ለመድሽ እንደ ቋንቋ?
ቀላል ስንት ለመድኩ። ነጋይታ ለመድኩ። ቡናው ዱጊ ነው።
ኧረ ጨርሴ።
ነጋ ነጋ በቃ ጊያይታ ነው።
ባጋና ጋር ዳንጓ።
የሁሉ ለመድኩ በቃ።
ኧረ ደስ ይላል። ፈንዲሻ እወዳለሁ ብለሽ ረሳሻ?
አራስ ሳልጠይቅ ተቀላቀልኩኝና
ኧረ ጠይቂያ።
እንኳን በሰላም ተገላገልሽ። ነጋን ምንድን ነው?
ነጋይዳ።
ነጋን ጋይታ ሀይ።
ባጋና ጋይዳን ካይደ።
ግን ደስ ይላል እንዲህ ተሰብስቦ ቡና መጠጣት፣ ስለ ሀገራዊም ስለ ቤተሰብም ስለ ልጆችም እንደዚህ ሰብሰብ ስትሉ ታወራላችሁ፣ ትመካከራላችሁ ምናምን።
አዎ። ኧረ በጣም ጎረቤት፣ ቤተሰብ እንደዚህ ከስራ መልስ ከሰዓት በኋላ እንዲህ ተሰብስቦ መቀመጡ በጣም ደስተኛ እንሆናለን።
በጣም ደስ የሚለው። እንግዲህ አሁን ቡና ጠጣን፣ ምሳ በላን፣ ደስ የሚሉ ጎረቤት አስተዋወቅሽን። አሁን ምን ይቀረናል?
አሁን ደግሞ ከቡና በኋላ እዚሁ ጎረቤታችን ላይ የታመመውን የወለደውን ሄደን እንጠይቃለን። እዛ እንደዚሁ እንጫወታለን ማለት ነው። እሺ።
እኔ የምልሽ ግን ሮሚ፣ ቅድም ህጻናቶቹን እንደከተባችሁ ሰፈር ላይ HPV ንም እንደዛ ነው የምትከትቡት ወይስ?
HPV ን የምንከትበው በዘመቻ ብቻ ነው። አዎ፣ በ6 ወር ስለሚሰጥ በዘመቻ እንከትባለን። ሌሎችን ህጻናት ግን በየወሩ በየ site እንከትባቸዋለን። እና ያው HPV የምንከትበው እድሜያቸው ከ10 ማለት 14 እድሜ ክልል ያሉት ሴቶች ብቻ ነበሩ። አሁን ላይ ግን ከ9 ዓመት እስከ 14 እድሜ ክልል ያሉት ሴት ልጆችን።
እንዴ አሁን ለምን ተቀየረ?
አሁን የተቀየረው የክትባቱ አቅርቦት በጣም በስፋት ስለሚቀርብ የምንከትበው እድሜ ክልል ራሱ ከ9 ዓመት ጀምሮ ስለምንከትብ ብዙ ሴቶችን እናገኛለን። ለብዙሃኑ ደርሳል ማለት ነው። መጀመሪያ 14 እድሜ ክልል ብቻ ነበር። አሁን ግን ከ9 እስከ 14 ስለሆነ ብዙ ሴት ልጆችን እናገኛለን።
ይህን ያውቁ ኖሯል? በኢትዮጵያ በማህፀን በር ካንሰር ምክንያት በየዓመቱ 5300 ያህል ሴቶች ይሞታሉ ተብሎ ይገመታል። ደስ የሚለው ነገር ግን 14 ዓመት ላይ ያሉ ልጃገረዶች የማህፀን በር ካንሰር በሽታ መከላከያ ክትባትን በመውሰድ ራሳቸውን ከማህፀን በር ካንሰር መከላከል ይችላሉ። የማህፀን በር ካንሰር በሽታ መከላከያ ክትባት ምንድን ነው? በልጅነታችን በሽታ የመከላከል አቅማችንን ለመገንባት ለኩፍኝ፣ ለፖሊዮ፣ ለመንጋጋ ቆልፍና ለሌሎችም በሽታዎች እንደምንከተበው ሁሉ ወጣት ሴት ልጆች ለማህፀን በር ካንሰር ከመጋለጣቸው በፊት የማህፀን በር ካንሰር በሽታ መከላከያ ክትባትን በመውሰድ በሽታ የመከላከል አቅማቸውን ከወዲሁ እንዲገነቡ እንፈልጋለን። እንደ መደበኛ የልጅነት ክትባት እያንዳንዷ ሴት ልጅ እስከ ዛሬ ብዙ ክትባቶችን ወስዳለች። የማህፀን በር ካንሰር በሽታ መከላከያ ክትባትም ከዚህ በምንም አይለይም። በቀላሉ በመርፌ የሚሰጥ ለጤንነት ጠቃሚ ክትባት ነው። የማህፀን በር ካንሰር በሽታ መከላከያ ክትባት በሚገባ ደህንነቱ የተረጋገጠ ክትባት ነው። የማህፀን በር ካንሰር በሽታ መከላከያ ክትባት ከመጀመሪያው የምርት ሂደት ጀምሮ በጥብቅ ምርምርና ክትትል ከመዘጋጀቱም በላይ አምራቾች፣ የሕክምና ተቋማትና የሕክምና ባለሙያዎች ክትባቱን በሚያመርቱበትና ወደ ጤና ተቋማት በሚያጓጉዙበት ጊዜ ከፍተኛ የጥራት ቁጥጥር ያደርጋሉ። እስከ ዛሬ በሚሊዮኖች ለሚቆጠሩ ሰዎች የተሰጠው የማህፀን በር ካንሰር በሽታ መከላከያ ክትባት በሕክምናና በሳይንሳዊ ባለሙያዎች በጥንቃቄ ተጠንቶ ውጤታማነቱና አስተማማኝነቱ ተረጋግጧል። የዓለም ጤና ጥበቃና የኢትዮጵያ ምግብና መድኃኒት ባለስልጣን የማህፀን በር ካንሰር በሽታ መከላከያ ክትባት ከማህፀን በር ካንሰር ጋር የተያያዙ በሽታዎችን በመከላከል ረገድ ጤናማና ውጤታማ በመሆኑ 14 ዓመት ለሞላቸው ሴት ልጆች ክትባቱን እንዲወስዱ በሙሉ እምነት ይመክራሉ።
ከክትባቱ መልስ ነው ታማ የተኛችውን የሮማንን ጎረቤት ለመጠየቅ ነበር። ሮማን ስለ ህመሟ እንደ ዘመድ እየጠየቀቻት ከተጫወቱ በኋላ እንደ ጤና ባለሙያ ደግሞ ማድረግ ያለባትን ነገሮች መከረቻት። ማህበራዊ ህይወትን፣ ስራን እንዴት አብሮ ማስኬድ እንደሚቻልም የተረዳውበት አጋጣሚ ነበር። ሮማንና የስራ ባልደረቦቿ የመንደሮቻቸውን ሰዎች እንደ ቤተሰብ ነው የሚንከባከቡት። በትርፍ ጊዜያቸው እየዞሩ የታመሙትንና የወለዱትን ሰዎች ይጠይቃሉ። ይህ የሙያ ስነ ምግባራቸውን ለሙያቸው ያላቸውን ፍቅር አሳይቶኛል። እነ ሮማንን ሳይ ሙያችንን ስናከብር፣ ከልብ ስንሰራ ባለንበት የስራ መስክ ላይ ውጤታማ መሆንና ሌሎችንም ሰዎች መርዳት እንደምንችል ነው የተረዳሁት። የሮማንን ጎረቤቶች ጠይቀን ስንመለስ ሮማን ኩኩፋ የሚባለውን ጣፋጭ የኮንሶ ባህላዊ ምግብ ወደ ማዘጋጀት ገባች። ሽንኩርት ከትፈን ኩኩፋ እንዴት እንደሚዘጋጅ እያስረዳችን እራታችንን አዘጋጀን። እዚሁ ነው።
ቁጭ በይ እሺ።
እሺ።
እችን ነገር ታግዥኛለሽ?
ልክተፍ?
አዎ ክተፊልኝ። እሺ።
እሺ።
ይሄው ውሃ ታጠቢና እችንም ጥብ አድርግልኝ።
እሺ። እሺ።
እኛ ጋር ለእራት ኩኩፋ የሚባለው ባህላኮ የሚሰራው ነው ለእራት የምንጠቀመውና እናንተ አዲስ አበባ ላይ ምንድን ነው ለእራት የምትጠቀሙት?
ያው እንጀራ ነው፣ ግን ወጡ ነው የሚለያየው።
በላይሽ ላይ ቢሆን ይሻላል። አያቆሽሽሽም?
ኧረ ችግር የለም።
ነው። እሺ። ጸግሽ አይተሻል? መጀመሪያ ውሃ ይጣዳል በድስት፣ ውሃው ይፍለቀለቃል።
እሺ።
ከዛ ትንሽ የጨውና በመጠኑ ማለት ነው። እቺ አሲድ ወይ መጋዶ የምትባለው ሀላካውን ለማብሰል ማለት ነው። ትንሽዬ በመጠኑ ትጨመራለች። እሳት አይቀዘቅዝም፣ አለዛ ሀላካው ይበላሻል። ሀላኮ ማለት ሽፈራ የምንለው በሌላ
ይሄ ጎመን የሚመስለው ማለት ነው።
አዎ። እቺን ነገር ታውቂያታለሽ? ቅድም
ያው ቅድም ያየሁት እንጂ ከዚህ በፊት በወጥ መልክ እንኳን
አዎ የምትጨምረው። አሁን ጨርሰነዋል። ትንሽ ደቂቃ በኋላ ይበስላል። ከዛ አውጥተን እንበላለን።
በትኩስ ነው የሚበላው?
አዎ በትኩስ በደቆ ይበላል። አንዲት እናት ከወለደች በኋላ እሱ ነው የሚዘጋጅላት። እሱና ገንፎ እንጀራም ሁሉንም ትበላለች። ግን አብሶ የኮንሶ ባህላዊ ምግብ የሚባለው ይሄ ስለሆነ እሱም በቅቤ በስጋ ተደርጎ ነው የምትበላው። እራት ተዘጋጅቷል። ልጆች አሉ።
እንደምን አላችሁ?
እሺ ጸግሽ፣ ጠዋት ላይ የለም ያልኩሽ ባለቤቴ ይሄ ነውና ተዋወቂ። የተባረከ ይሁን። እሺ ብሉ።
ብሉ ናቱ ብለህ።
አሪፍ ነው፣ በጣም አሪፍ ነው። እኔ የምለው ተስፋዬ፣ ዛሬ ከሮማን ጋር እንደ ነበር ነው እና በጣም ጎበዝ ሰራተኛ ናት። እንዴት ነው እንዲህ አይነት ጠንካራ ሚስት ስላለ ትኮራለህ?
በጣም እንጂ በጣም ኮራባታለሁ።
እውነት?
እኔ በሌለሁበት ተከታይ የምሰራ ውድ ባለቤት ናት።
ከሮማን በጣም የምትወድላት ባህሪ ምንድን ነው?
ባህሪዋ በጣም ጥሩ ነው፣ ምቹ ናት። ልስራ ያለታት አልበት ባህሪዋ።
ደስ ይላል በጣም።
እሺ ጸግሽ፣ ከእንግዲህ መሽቷልና እዚሁ ነው የምታድሪው። እሺ?
አዎ፣ የትም አትሄድም። እዚህ ነው አዳሯ ዛሬ ከእኛ ጋር ነው።
ይለኛል። እንግዲህ ከሮማን ጋር የነበረኝ የቀን ውሎ ይህንን ይመስል ነበረ። ሮማንም በጣም ነው የወደድኳት። በጣም ጠንካራ ሴት ናት፣ ጎበዝ እናት ናት። ብዙ ትምህርቶችንም ተምሬያለሁ። አየሩም ሀገሩም በጣም ነው ደስ የሚለው። እኔ እንግዲህ እዚህ ዘመድ ሆኜ ቀርቻለሁ። በሉ ደህና ደሩ።
ከሚከተሉት አንዱ የህፃናት ክትባትና የማህፀን በር ካንሰር ክትባት ጥቅም አይደለም። ሀ ምርታማ ዜጎችን ማፍራት ያስችላሉ። ለ የማህበረሰብን ጤና መጠበቅ ያስችላሉ። ሐመሩ ሐ የሀገርን እድገት ለማፋጠን ይረዳሉ። መ ዜጎች ለተለያዩ በሽታዎች እንዲጋለጡ ያደርጋሉ። ሀሳባችሁን በአጭር የጽሁፍ መልእክት 6013 ላይ ወይም በፌስቡክ ገጻችን ላይ አጋሩን።